حري بالإنسان العادل المنصف። እና አሁን አላህ Subhanahu Wa Ta'ala እንግዲህ ሂዳያ የሰጠው ሰው ሁልጊዜም ብዙ ውጣ ውረድ አያስፈልገውም። ጠማሞች ግን የተለያየ ምክንያት አያጡም ማለት ነው። የፈለገው እንቆ ቢሆን የፈለገው ጥሩ ቢሆን ጠማማ ሰው ሁልጊዜ ምክንያት አያጣም። ባንዱ ስትለው ባንዱ ይጠመዝዛል ማለት ነው። አሁንም እንግዲህ ስለ ነብዩ መሐመድ አለይሂ ሰላቱ ወሰላም ምንነትና ማንነት ሊረዱ የማይፈልጉትን ሰዎች የህሊናዊ ጥያቄ ነው እያቀረበ ያለው መግቢያው ላይ ማለት ነው። حري بالإنسان العادل አንድ ፍትሃዊ አመለካከት ላለው ሰው ይገባዋል። المنصف ሐቁን ለመናገር ለሚደፍር ሰው أن يتأمل عبادات هذا النبي ይሄ ነብይ እንግዲህ በሰዎች ዘንዳ ያላቸው አቋም ምን እንደሆነ ለዱንያ ደንት እንደሌላቸውና ለማንኛውም ለስልጣን ለጥቅም የማይስገበገቡ መሆናቸውን አይተናል። በሌላ መልኩ ደግሞ እንደገና ጥላት እንደሚላቸው አወናባጅ ውሸታም ቢሆኑ ኑሮ የውሸታም ባህሪ ጋራ የማይሄድ ገጽታውን ደግሞ እናቀርባለን ከዚህ ቀጥሎ ይላል። እና አንድ አቂል የሆነ ሰው ባያምንባቸውም ጥላትም ሆኖ እንደ ፍትሃዊ አመለካከት ሚዛናዊ በሆነ ሐሳብ የሚከታተል ከሆነ አሁንም ይሄን ነብይ የራሁ ያገኛቸዋል፣ ያያቸዋል። ወሙናጃቲ ከጌታቸው ጋራ ያላቸውን ግንኙነት ሁል ጊዜ 24 ሰዓት ጌታቸውን ሲጸልዩ ነው የምታየው ማለት ነው። ثم يرجع الى نفسه فيسائلها እና ወደ ራሳቸው ይመለሱና ይሄንን እንግዲህ ካገመገምክ በኋላ ራስህ ይሄ ሰውዬ እንደሚባለው ውሸታም ከሆነ አወናባድ ከሆነ እንዴት እንዲህ ሊሆን ይችላል ብለህ ራስህን ልታወያይ ትችላለህ ይላል። ሁል ጊዜ ነብዩ አለይሂ ሰላቱ ወሰላም አፍቀሩ الناس الى ربه ናቸው። ሁሉን ነገር ላድርግልህ እያላቸው ሳይጠይቁ እሳቸው ደግሞ የዱንያ ነክ የሆነችውን ነገር አይፈልጓትም። ግን የጌታን ሪዷ ደግሞ ለማግኘት የማያረጉት ጥረት የለም። ማንኛውም ሐረካ ሰከናታቸው በዱዓ በብቲሃል በተበቱል ላይ ተጠምዶ ነው የሚገኘው ማለት ነው። ለምንድን ነው በየጊዜው ያ ረብ የሚሉት? በየጊዜው ሁሉን ነገር አንተ ነው የምታሳካልኝ የሚሉት? በአላህ ስም የሚያወናብድ አወናባጅ እንዲህ ሊሆን ይችላል? ጌታ ጋር ያለውን አላቃ ያውቃል። መልቲ ሰው ከሆነ በየደቂቃው በየሰኮንዱ በየሐረካ በየሰከናቱ ያ ረብ ሊል ይችላል። አንድ አወናባጅ አበድን ሊሆን አይችልም ማለት ነው። እና ወደ ነፍስህ እስቲ ተመለስ። هل يكون وحشاه دجالا كذابا እናንተ እንደምትሉት አላህ አይሻባቸውና ውሸታም አወናባጅ ሊሆኑ ይችላሉ። من يفني نفسه على هذا النحو العجيب من الدعاء በጣም ታይቶ ተሰምቶ በማይታወቅ መልኩ አስገራሚ በሆነ መልኩ በዱዓ የተሞላ ህይወታቸውን የሚያስተውል ሰው ይህ አይነት ሰው ከጌታው ጋራ ያለው አላቃ ውሸታምና አወናባጅ ነው ሊባል ይቻላልን ይላል። والتضرع والاتصال بالله حتى آخر لحظة من حياته መጨረሻ እስትንፋስ እድሜያቸው እስከምትጠቃለል ድረስ በማንኛውም እንቅስቃሴያቸው ከዱዓና ጌታ ጋራ ተመወያየት ወደ ኋላ ያሉበት ጊዜ የለም። فسوف يرى قارئ الكتاب እና ይህን ኪታብ የሚያነብሰው በእርግጥ ያያል። كيف كان لسانه يلهج بالدعاء لربه تبارك وتعالى ነብዩ በማንኛውም መልክ በሌሊት በቀን በደስታ በመከራ በማንኛውም በውጭ በግቢ በሚያደርጉት እንቅስቃሴ ሁሉ ምላሳቸው የጌታን ዚክርና ዱዓ ከማዜም ወደ ኋላ ያለበት ጊዜ የለም ማለት ነው። في كل وقت በማንኛውም ሁኔታ فهو اذا اوى الى فراشه للنوم دعا ወደ ምኝታቸው በሚቀርቡ ጊዜ ሊተኙ ዱዓ አድርገው ዱዓ النوم ቀርተው ነው የሚተኙት። አንድ አወናባጅ አጭበርባሪ የሆነ ሰው እንዲህ ሊያደርግ ይችላል? وإذا تقلب في فراشه من ليل دعا በሌሊት ደግሞ ተጎናቸው ወደ ጎናቸው ሲገላበጡ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር እያሉ ጌታቸውን ማወደስ መጸለይ ነበር ስራቸው።